ዘበእንቲአሃ ለቤተ ክርስቲያን ተጸፋእከ በውስተ አውድ ከመ ትቀድሳ በደምከ ክቡር።
ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምንሰነበታችሁ የማኅበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮች፣ ይህ የክርስትና በገጠርና በውጭ የሚለው አምዳችን ነው። እንግዲህ በዛሬው መርሃ ግብራችን የክርስትና በውጭ የሚለውን አምድ በተመለከተ እዚህ ስቱዲዮ ከአንድ እንግዳ ጋር ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት ጋብዛለሁ። እንግዲህ የዛሬ እንግዳችን መላከ ገነት ቀሲስ በለጠ ይረፉ የአሜሪካ ኦሃዮ ሀገረ ስብከት ጸሐፊና የእመቤታችን የቅድስት ድንግል ማርያምና የቅዱስ ገብርኤል ቤተክርስቲያን አስተዳዳሪ እዚህ ተገኝተዋል። እንግዲህ ከእሳቸው ጋር ቆይታ እናደርጋለን። በቅድሚያ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ እዚህ ወደ ኢትዮጵያ ለጠቅላላ ሰበካ ጉባኤ ላይ ለመሳተፍ ነውና የመጡት። እንደው የኢትዮጵያ ቆይታው ምን ይመስል ነበር? ከዛ እንጀምር።
በቅድሚያ እንግዳችሁ አድርጋችሁ ስለጋበዛችሁኝ መልእክት በዚህ ተገኝቼ እንዳስተላልፍም ስላደረጋችሁኝ እንዲያው ምስጋና አቀርባለሁ። እግዚአብሔርም የተመሰገነ ይሁን። ከብዙ ዓመታት በኋላ ነው ወደ ሀገር ቤት መጥቼ እንዲህ አይነቱን እድል ለማግኘት የበቃሁት። በእርግጥ በመካከል በተለያየ ምክንያት መጥቼ ነበር። እንዲህ አይነቱን እድል ግን አላጋጠመኝምና እንዲያው ወደ ሀሳቤ ከመሄዴ በፊት ይህን ለሚሰሙት ለሚያዩን ሁሉ በልዑል እግዚአብሔር ስም ከፍ ያለ መንፈሳዊ ሰላምታዬን ማቅረብ እመኛለሁ። ወደዚህ የመጣሁት አሁን እንደገለጥከው ለአጠቃላይ ሀገር አቀፍ የሰበካ ጉባኤ ስብሰባ እንድካፈል ሀገረ ስብከቴን ወክዬ ነው። ከመጣሁ ያው ጥቂት ቀናት ሆነውኛል። ስብሰባው ከመጀመሩ አንድ ቀን በፊት ነው የደረስኩት። በስብሰባው ለመሳተፍ ለመስማትና የተላኩበትንም ሪፖርት ለማቅረብ እድሉ ገጥሞኛል። ስለ ቅድስት ቤተ ክርስቲያን ለመወያየት ለመነጋገር ስለሆነ የመጣሁት እንግዲህ በዛ ስብሰባ ላይ ሙሉውን ተካፍያለሁ። ስብሰባው ተጠናቋል። አሁን በየአድባራቱ አሁን እንግዲህ እየተጓዝኩ ነው፣ እየተመላለስኩ ነው። ቆይታዬ ጥሩ ነው። እግዚአብሔር የተመሰገነ ይሁን።
ጥሩ፣ እንግዲህ እግዚአብሔር ይስጥልን። እስኪ ወደ ኋላ እንመለስና ወደ አሜሪካ መቼ ነበር የሄዱት? እንደው የሄዱበትስ አጋጣሚ ምን ይመስላል? እስኪ እሱን ያጫውቱን።
ወደ አሜሪካ ከሄድኩ ቆየሁ። ከዚህ በቀጥታ አይደለም የሄድኩት፣ ከጣሊያን ነው ወደ አሜሪካ የሄድኩት። ከዚህ ሀገር የወጣሁት በኢትዮጵያ ምናልባት ካልተሳሳትኩ በ1996 ዓመተ ምህረት አካባቢ ነው፣ ወይም እንደ አውሮፓውያን አቆጣጠር በ2005/6 ይሆን ይመስለኛል። ወደዛ ወደ ጣሊያን የሄድኩት ያው ለአገልግሎት ተመድቤ ነው። እዚህ በሀገር ውስጥ ሳገለግል ወደዛ ተመደብኩ በስራ። የሚላኖ ፈለገ ሰላም ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ ሆኜ ነው የተመደብኩት። ከዚያ ቆይታዬ በኋላ ነው ወደ አሜሪካን ሀገር እንግዲህ የሄድኩት እና አሜሪካ ከገባሁ አሁን ወደ 14ኛ ዓመት ይሆነኛል።
ጥሩ፣ እንግዲህ እስኪ እናንሳውና ጣሊያን ሀገርስ ምን ያህል አመት ቆዩ? እዛ አገልግሎቱስ ምን ይመስል ነበረ?
እጅግ ጥሩ ጥያቄ ነው። እኔም እንዲያው ይሄንን እድል ባገኘሁ ብዬ እመኝ ነበር። ጣሊያን ሀገር በዚያን ጊዜ የነበረኝ ቆይታ አገልግሎት እጅግ መልካም ጥሩ ነበር። ቤተ ክርስቲያኑ የነበሩት ምእመናን፣ የነበረው አገልግሎት ሁሉ የተዋጣ ነበር። ከኔም አስቀድሞ ትልልቅ አባቶች ነበሩበት እና የሚላኖ ደብረ ፈለገ ሰላም ቅዱስ ገብርኤል አገልግሎት ላይ ብንሆንም ብንመደብም በልዩ ልዩ ከተሞች ሁሉ ብዙ ኢትዮጵያውያን ክርስቲያኖች ስለሚኖሩ እየተዘዋወርን እናገለግል ስለነበር ጊዜውም ጥሩ ነበር፣ ሰዓቱም ጥሩ ነውና አገልግሎቴ በጣም መልካም ነው። ጥሩ ምእመናን፣ ጥሩ ካህናትም አጋጥመውኝ ነበር። 2 ዓመት ነው እዛ የቆየሁት።
ከዛ በኋላ ነው ወደ አሜሪካ የሄዱት።
ከዚያ ወደ አሜሪካ በግሌ ነው የሄድኩት። ለማየት ለመጎብኘት ነበረ የሄድኩት፣ ግን ፈቃድ እግዚአብሔር ሆነና በዚያው ቀረሁ ማለት ነው።
ጥሩ እንግዲህ እስቲ ያው የአሜሪካውን አገልግሎት በኋላ ላይ እንመለስበታለን። እንግዲህ እዚህ ኢትዮጵያን በነበሩ ጊዜ እንደዚሁ በአገልግሎቱ ብርቱ ተሳትፎ ያደርጉ ነበረና እንደው የኢትዮጵያ አገልግሎትስ ምን ይመስል ነበረ?
እንግዲህ በሀገራችን ስኖር ያው ከልጅነት ጀምሮ የቅድስት ቤተክርስቲያን አገልግሎት በዲቁና ኋላም በቅስና በስብከተ ወንጌል በመንፈሳዊ አገልግሎት ብቻ በልዩ ልዩ ብርቱ አገልግሎት የሚሰጥባት ቤተክርስቲያን ስለሆነች እኔ እንኳን ብርቱ ባልሆንም አገልግሎቱ ግን መልካም አገልግሎት ነበር። በብዙ አድባራት እንዲያው በመላው ኢትዮጵያም እየተዘዋወርኩ የአቅሜን አገልግሎት ስሰጥ ነው የኖርኩት። በዝማሬ፣ በትምህርተ ወንጌል፣ በቅዳሴም እንዲያው እንዳልኩት እኛም ምንጠቅም አይደለንም። እኔ በተለይ ግን በዚያን ዘመን በመደበኛነት በብዙ አድባራት አገልግያለሁ። በዲቁና፣ በሰባኪ ወንጌልነት፣ በዋና ጸሐፊነት፣ በአስተዳዳሪነት እየታዘዝኩ አገልግል ነበር። በአገልግሎቴም የእግዚአብሔር ቸርነት የቅዱሳን ጸሎት እየረዳኝ እንደው ውጤታማ ነበርኩ። ምእመናን፣ ካህናት እንዲያው እያጋጠሙኝ ጥሩዎች እየረዱኝ ጥሩ ስራ እየሰራን ነው የቆየሁት። እንዲያው በየት በየት የሚል ጥያቄ ካለ ያገለገልኩባቸውን በተለይ በተመድቤ የሰራሁባቸውን መዘርዘር እችላለሁ።
አዎ፣ ምክንያቱም ያው የተወሰኑ አብያተ ክርስቲያናትን ከእድሳቱ ጋርም በተያያዘ በጣም ብዙ አስተዋጽኦ እንዳደረጉ ይነገራልና እስቲ እሱንም ያጫውቱን።
አዲስ አበባ ከመጣሁ ከልጅነት እድሜ ጀምሮ መጀመሪያ በቀጨኔ ደብረ ሰላም መድኃኔዓለም ቤተክርስቲያን ነበረ በደይጠኝነት የማገለግለው። ከዚያ በብፁዕ ቅዱስ አቡነ ተክለ ሃይማኖት ጊዜ የቅዱስ ኢያቄምና የቅድስት ሐና ታቦታት ከቀጨኔ መድኃኔዓለም ወደ ኮተቤ ሲተከል ከቃል ኪዳኑ ታቦት ጋር ካህናት ለአገልግሎት ሲሄዱ የመጀመሪያው አብሬ ወደዛ ተወሰድኩ። በዚያ ደብር ቅዳሴ ቤቱ ሲከበር አብሬ ብፁዕ ቅዱስ አቡነ ተክለ ሃይማኖት ነበሩ። እዛው አገለገልኩ። በዚያው እንድቀር ሆነና ብዙ ጊዜ ያገለገልኩት መንፈሳዊ ትምህርትም ለመማር እድሉን እንዳገኝ የሆነው እዚያ እያለሁ ነው። በዲቁና በሰባኪ ወንጌልነት ኋላም ጸሐፊም ነበርኩ። እሱ ቤተክርስቲያን ብዙ ምእመናን አልነበሩትም በዚያን ዘመን እንደምታውቁት ወደዛ በኩል ገጠራማ ነው። ዛሬ ትልቅ ከተማ ነውና ከሱ ወደ ደብረ ይባቤ ቅዱስ ያሬድ ቤተክርስቲያን በጸሐፊነት ተቀይሬ ሄድኩ። እዚያም ስደርስ ህንጻ ቤተክርስቲያኑ እየተሰራ በመቃኞ ነበር የነበረው። የአሁኑ ብፁዕ አቡነ ፋኑኤል የዋሽንግተን ዲሲ ሀገረ ስብከት ሊቀ ጳጳስ የዚያ ደብር የደብረ ይባቤ ሰባኪ ወንጌል ነበሩ። እጅግ ብዙ ሕዝብ ያከብራቸው ይወዳቸዋል። እሳቸው ቤተክርስቲያኑን በማሰራት ከአስተዳዳሪዎቹ፣ ከካህናቱ፣ ከምዕመናኑ ጋር በፍቅር ይሰራሉ። እኔም ተጨማሪ ሆኜ መጣሁ። እግዚአብሔር እየረዳን ባለን አቅም እየሰራን ቅዳሴ ቤቱ ህንጻው ተጠናቀቀና ሲከበር አራተኛው ፓትርያርክ ብፁዕ ቅዱስ አቡነ ጳውሎስ ተሹመው እሳቸው ነበሩ ቅዳሴ ቤቱን ያከበሩት። እና እንደ አጋጣሚ የቅዳሴ ቤቱ ቀን እኔ በዲቁና ዋና ቀዳሽ ነበርኩ።
እና እዛው ደብር በሰባኪ ወንጌልነት በኋላ ብፁዕነታቸው ወደ ምክትል አስተዳዳሪነት፣ እኔ ወደ ሰባኪ ወንጌልነት ተዛወረ እና እኔ ብዙ ቆየው፣ እሳቸው ወደ ውጭ ሀገር ሄዱ። በዚያ ደብር ነው እንግዲህ ብዙ የሰራ ነው። እግዚአብሔር ፈቅዶ ከሱ ወደ መንበረ ሥላሴም ተቀይሬ ነበር ለትንሽ ቀን። ደግሞ ተመልሼ ወደ ቅዱስ ያሬድ እንድመለስ ሆነ። የህዝቡ ጥያቄ ነበር። ከዚያ ወደ የካ ደብረ ሳህል ቅዱስ ሚካኤል በዋና ጸሐፊነት ደግሞ ተቀየርኩ። በነገራችን ላይ ቅዱስ ያሬድ ቤተክርስቲያን ስርዓተ ጋብቻዬንም የፈጸምኩት እዛ ነው። በዛ ዘመን ከጋብቻዬ በኋላ የመጀመሪያ ልጄ እንደተወለደ ወደ ደብረ ሳህል ቅዱስ ሚካኤል ትልቁ ደብር ተቀየርኩ። በጸሐፊነት ነበር የምሰራው። በጣም እንደምታውቁት ጥንታዊ ታሪካዊ ቤተክርስቲያን ነው። ጥሩ የአገልግሎት ጊዜ ነበረን። በሁሉም ዘርፍ ብዙ ወጣቶች እናስተምራለን፣ ኮርስ እንሰጣለን፣ ለአገልግሎት በጣም እንሯሯጣለን። እንግዲህ እዛ እያለሁ ፈቃደ እግዚአብሔር ሆኖ የቅዱስ ፋኑኤል ቤተክርስቲያን ለመጀመሪያ ጊዜ የተመሰረተው በኢትዮጵያ የካራ ቆሬ ማለት ነው። እሱ እንዲተከል ጥያቄ ሲቀርብ ታቦቱ ሳይገባ አለቃ መመደብ አለበት ተብሎ እኔ አስተዳዳሪ ተደርጌ ተሾምኩ እና ታቦተ ሕጉን ከመንበረ ፓትርያርክ ተረክቤ እንግዲህ እግዚአብሔር ፈቅዶ ማለት ነው፣ የሚገባን አይደለም በእውነቱ እውነት ለመናገር ግን እግዚአብሔር ሲፈቅድ እንደዚህ ያደርጋል። ታቦተ ሕጉን ይዤ ገባሁ። የመጀመሪያ አስተዳዳሪነት እዛ ነው የጀመርኩት። እንግዲህ እንዳይበዛ ከቅዱስ ፋኑኤል ወደ አዲስ አበባ ኪዳነ ምሕረት ቤተክርስቲያን ደግሞ ተዛወርኩ። እቺ ደግሞ ቤተክርስቲያን በብዙ መልካም ክርስቲያኖች የተከበበች ናት። ለየት ያለ አገልግሎት፣ ፍቅር፣ ሰላም፣ በረከት የበዛባት ቤተክርስቲያን ናት። እንግዲህ ሁላችሁ የምታውቋት ይመስለኛል። ጥሩ ጊዜ ነበረኝ፣ ጥሩ የአገልግሎት ሰዓት። እንዲያውም የበለጠ ወደ መንፈሳዊ ሕይወት የተሸጋገርኩባት ቦታ ናት ማለት ይቻላል። ከኔም አስቀድሞ የነበሩ አባቶች አሉ። ብዙ ስራ ሰራን። እንዲያውም በመልካም አስተዳደርና በስብከተ ወንጌል ካህናትን በማሰልጠን በአዲስ አበባ አድባራት ውድድር ተደርጎ ያን ጊዜ የአሁኑ ብፁዕ አቡነ ሳሙኤል የዛን ዘመን የሀገረ ስብከቱ ስራ አስኪያጅ ነበሩ። አባ ተከስተስ በሚባሉ ጊዜ በጣም ያሰሩ ነበር እና ውድድር አስደርገው አድባራቱን በመልካም አስተዳደርና በስብከተ ወንጌል አንደኛ ተብለን ሽልማት ተቀብለናል ከቅዱስ ፓትርያርኮች። እንግዲህ ይሄ ትልልቁ አድባራት የሚሰሩትን ያህል ሰርተን አይደለም፣ ግን ትንሽ ሆና ቦታዋ ትልቅ ስራ ተሰራባት። ካህናቱም ምእመናኑም በፍቅር ልማት በማልማት ስለታየች ማለት ነው። እንዲህ እያለ ቀጠለና ከዛች ደብር ወደ ሌሎች አድባራት ተመድቤ ነበር፣ ግን አልተዛወርኩም። ፍጻሜ አላገኘም። ህዝቡ እዛው እንድቀር ይጠይቅ ስለነበር ቆየሁ። ወደ አሜሪካን ሀገር ተመደብኩ። ሲያትል አማኑኤል ቤተክርስቲያን ነበር የተመደብኩት። አንድ ሁለት ወር በኋላ ፍጻሜ አላገኘም ቀረሁ። እንግዲህ አሜሪካ ሲባል ልብ ያነሳሳል። በቃ በሰው ሰውኛው በቃ ትልቅ ነገር እንደደረሰን አድርገን እንቆጥራለን። በተለይ እና አሜሪካ ሲባል ምእመናኑም ደስ አላቸው። የኪዳነ ምሕረት ምእመናን ለእኔ በጣም በማሰብ ለልጆችም ጭምር ተባለና እሱን ስንጠብቅ እሱ ቀርቶ ወደ ስዊድን ደግሞ ተቀይረሃል የሚል ደብዳቤ ደረሰኝ። የስዊድኑም አልተፈጸመም፣ ቆየሁ። የእግዚአብሔር ቸርነት እንግዲህ ቅድም እንዳልኳችሁ በሰባኪነት ቅዱስ ያሬድ ቆይቻለሁ። ተዛውሬ ወደ ስላሴ ከሄድኩ በኋላ በምእመናን ጥያቄ ተመልሼ እዛው ደብረ ይባቤ ቆይቻለሁ። በኋላ ወደ የካ ሄጄ በሌሎች ቦታዎች ተመድቤ ካገለገልኩ በኋላ ለሶስተኛ ጊዜ የአሜሪካውም የስዊድኑም ቀርቶ የደብረ ይባቤ ቅዱስ ያሬድ ቤተክርስቲያን አስተዳዳሪ ሆነሃል የሚል ደብዳቤ ደረሰኝ። ባደግኩበት ቦታ በሰባኪነት በጸሐፊነት ባገለገልኩበት በተዳርኩበት ደብር ስለሆነ እኔ ደስ አለኝ። ያም ደብር በጣም የተለየ ነው እንደምታውቁት። ሊቃውንቱ፣ ካህናት፣ ምእመናኑ በጣም ደግሞ ያሳደጉ ስለሆኑ እነሱም ደስ አላቸው። አንድ ዓመት እዛ እንደቆየሁ ነው ከደብረ ይባቤ ወደ ጣሊያን የተመደብኩት። እሱ ተፈጽሞ ጣሊያን ገባሁ ማለት ነው። እንዲያው ይህን አልምቻለሁ ብዬ እኔ የማስበው የለም። ግን እውነት ለመናገር ቤተክርስቲያን ሲያገለግሏት ትከፍላለች፣ ሲታዘዟት ታከብራለች ይመስለኛል። በቅድስት ቤተክርስቲያን የሰጠነውን አገልግሎት እግዚአብሔር እየቆጠረ ቁናው አልተደፋብንም። ያከበረችኝ እሷ ናት ከፍ እያደረገች እንጂ እንደኔ አቅም እንደኔ ችሎታ ቢሆን ኖሮ የሚገባኝ አይደለሁም። እና በዛ ዘመን እግዚአብሔር ከኛ ጋር ሆኖ በሁሉም አድባራት የነበረኝ ቆይታ መልካም ነበር።
ጥሩ፣ እግዚአብሔር ይስጥልን መልአከ ገነት። እንግዲህ የአሜሪካ አገልግሎቱን ወደሱ ከመሄዳችን በፊት እንግዲህ እዚህ በሰባኪነት በአስተዳዳሪነትም ያገለግሉ ነበር። ከዛ በተጨማሪ በዝማሬም እንደዚሁ ያገለግሉ ነበር። እስኪ የዝማሬ አገልግሎቱስ ምን ይመስላል?
የዝማሬ አገልግሎት ይህን ያህል የሚባል አይደለም። ብዙ ያው እንግዲህ ዘማሪያን አሉ የምናደንቃቸው፣ ቤተክርስቲያን የምታውቃቸው። ከታላቁ ሊቅ ከቅዱስ ያሬድ ነው እንግዲህ ትልቁ ዘማሪ እሱ ነው። የምናደንቀውም የምንከተለውም የቤተክርስቲያኒቱ መሰረት የሆነው። ከዚያም ያው ሊቃውንቱ አሉ እንግዲህ ዘማሪያን የድጓ ያቋቋሙ የቅኔው የዜማው ባለቤቶች አሉ። እንግዲህ በዚህ በካሴት መዝሙር ደረጃ አሁንም በቤተክርስቲያን ስርዓተ ቤተክርስቲያንን የጠበቁ ምስጢራቸውም እንዲሁ የተስተካከለ ዝማሬ የሚዘምሩ ሌሎች አሉ። እኔ እንዲያው እነሱን በመከተል ትንሽ ትንሽ በዝማሬ ያገለግል ነበር። እንግዲህ ይህን ያህል የሚባል አይደለም ሆነን ለመናገር እና እንግዲህ ወደ በኋላ ወይም እንግዲህ እኔ ትንሽ ትንሽ ካሴት አሳትሜያለሁ። ያው
ምን ያህል ካሴት አለ እንደው ሰዎችም እንዲማሩበት?
እኔ ያሳተምኩት ቁጥር 6 ደርሷል። ግን ሰው የሚያውቀው ምናልባት አምስቱን፣ አንዱ የመጀመሪያው በዚያን ዘመን መዝሙር ሲዘጋጅ በልዩ ልዩ መሳሪያዎች ነበር የሚዘጋጀው። እኔ ልክ እንዳሳተምኩ ቅዱስ ሲኖዶስ ይህንን በሚመለከት ውሳኔ ሰጠ፣ በምን መሳሪያ መታጀብ እንዳለባቸው የቤተክርስቲያን መዝሙራት። ይሄ ሲወሰን እንግዲህ የቅዱስ ሲኖዶስን ውሳኔ ማክበር ይገባል። በዚህ የተነሳ ያን ካሴት ብዙ አላሰራጨሁትም እና በቁጥር ደረጃ ግን እስከ 6 ደርሷል።
እንግዲህ በኋላ ላይ ያው ለምእመናንም ዝማሬውን እንደሚያቀርቡልን ተስፋ አድርጋለሁ። ወደ ሌሎች ጥያቄዎች እንሂድ፣ ወደ አሜሪካው እንሂድ። እንግዲህ ያው አሜሪካ ለብዙ ዓመት ቆይተዋልና እንደው የአሜሪካ አገልግሎት ምን ይመስላል? በምን ዙሪያ ነው እያገለገሉስ ያሉት?
የሰሜን አሜሪካ እንግዲህ አገልግሎት አዎ ብዙ ቆይቻለሁ። በዚያ የሚሰጠው አገልግሎት በዚህ ሀገር ካለው አገልግሎት የሚለይበት መንገድ ቢኖር ያው እንግዲህ እዚህ ስንኖር እዚህ ሲሆን ሁሉ ነገር የሞላበት ቦታ ነው። በአብያተ ክርስቲያናት አገልግሎት እዚህ ችግር የለም። ምናልባት አገልግሎቱን ከማስፈጸም አንጻር ካልሆነ በቀር ሊቃውንቱ አሉ፣ ካህናቱ አሉ፣ ምእመናኑ አሉ። ለመማርም ለማስተማርም ብዙ አይቸግርም። እዚህ library ማለት ነው። ለመጠየቅም በአይንም የሚማሩበት በጆሮ ብቻ ሳይሆን ማለት ነው። እዛ እንግዲህ ሰውም በውጥረት የሚኖር ሩጫ የበዛበት የካህናት እጥረትም ያለበት ነው እና እንደ ልብም ደግሞ በሁሉ ቦታ እየተገኙ ለማገልገል የማይቻልበት፣ በአንድ ቤተ ክርስቲያን ውስጥ ምናልባት እንዲያው 2 3 ካህናት ያሉበት አንድ ብቻ ሆነው የሚያገለግሉበት አገር ስለሆነ በጣም ጠባብ ነው የሚሆነው። እንዳልኩትም ከአንድ state ሌላ state ሄዶም ደግሞ ለማገልገል ይቸግራል እና እኔ እንኳን በግሌ ባለሁበት ቤተ መቅደስ በዚያን ዘመን እኔ ስደርስ ካህንም አልነበረም። እመቤታችን እና የቅዱስ ገብርኤል ጽላት ነው አገልግሎት የሚሰጥበት ቤተ መቅደስ። እኔ ስደርስ ግን የነበሩት ካህን አልነበሩም እና ምእመናን ብቻ ናቸው። ቤተ መቅደስም በኪራይ ነበር የሚገለገሉት። ግን ጥሩ ምእመናን ነበሩ በጊዜው። በጣም
የት ከተማ ላይ ነበር?
ስቴቱ ሚዙሪ ይባላል። ከተማው ሴንት ሉዊስ ነው የሚባለው። እንግዲህ በዚህ ከተማ ያሉት ምእመናን በጣም እግዚአብሔርን ፈሪ፣ ሰውን አክባሪ፣ በጣም ታዛዦች፣ ሃይማኖታቸውን የሚወዱ ምእመናን አሉ። ቁጥራቸው ትንሽ ነበር በዛን ዘመን። እነሱ ካህን ተቸግረው ሳሉ ነውና የደረስኩት። እኔ እዛው እንግዲህ የእግዚአብሔር ፈቃድ ነው። እነሱም ጠየቁ፣ እኔም ትቶ መሄድ ከባድ ነው፣ ቀረሁ እዛ። እና እንግዲህ እያደር እያደር ግን እግዚአብሔር እየረዳን ቤተክርስቲያን በኪራይ መሆኑ ቀርቶ ራሱን የቻለ ቤተክርስቲያን ገዛን። ያው እንግዲህ በዚህ ሀገር መግዛት ነው፣ በዚህ ሀገር ነው ቤተክርስቲያን የሚሰራው። አሁን እዚህ ሀገር ገዛን ስንል እዚህ ከሆነ ቤተክርስቲያን ይገዛል እንደሚሉ አሉ። ለምን እዚህ በመግዛት ሳይሆን ምዕመናን አስተዋጽኦ አድርገው እየሰሩ ነው የሚኖረው። እና ቤተክርስቲያን ገዝተናል። በጣም ግሩም ካህን አሉን። ዲያቆናት፣ እጅግ ብዙ ዲያቆናት አሉን። ከሀገራችንም መጥተው በስራ ምክንያት መጥተው የሚያገለግሉ፣ ሊያውም በጣም በፈሪሃ እግዚአብሔር የሚያገለግሉ፣ እዚህም አገልግሎት ይሰጡ የነበሩ ወንድሞች መጥተዋል። እዛው ተምረው ለግብረ ዲቁና በቅተው ክህነት ተቀብለው የሚያገለግሉ በጣም ብዙ ዲያቆናትም አሉን። የሕዝቡን ቁጥር ጨምሮ በአሁን በጣም ትልቅ አገልግሎት ይሰጣል። እንግዲህ በዘመነ ኮረና ትንሽ አሁን ያለው ነገር የተለየ ነው። በተረፈ ግን በሌላው ስቴትም አንዳንዱ ጋር እጅግ ብዙ ካህናት ያሉበት አለ፣ ምእመናን ያሉበት አለ። አገልግሎቱን ግን ለመስጠት እንደዚህ ሀገር አይመችም ያለው ውጥረት ሩጫው ቢሆንም ግን ህዝቡ ዛሬም ቢሆን በሚሰጠው አገልግሎትና ትምህርት ሃይማኖቱን ይፈልጋል፣ ይጠብቃል። ጥሩ ነው በእውነት ማለት ይቻላል። እንዲያውም በተቻለ መጠን በብዙ መንገድም የተሻለ መሆኑ የምናይበት ነገር አለ።
ጥሩ፣ እንግዲህ እግዚአብሔር ይስጥልን። ያው ስለ አሜሪካ ሀገረ ስብከት እስኪ ንገሩን። እርሶም በኦሃዮ የሀገረ ስብከት እንግዲህ ጸሐፊ ኖትና በመጀመሪያ በዚህ አሜሪካ ሀገረ ስብከት ምን ያህል ሀገረ ስብከቶች አሉ? ከእሱን ጀምርና ወደ አገልግሎቱ ደግሞ እንመለሳለን።
እግዚአብሔር ይስጥልኝ ጥላሁን ወንድሜ። በእውነቱ እንግዲህ አስቀድሞ እንደምታውቁት ቅድስት ቤተክርስቲያን በፈተና ላይ ነበረች፣ በመከፋፈል። ይሄ በጣም የታወቀ የተገለጠ ነገር ነው። ጠባዋ ያልሆነ ነገር ገጥሟት እንደነበር ማለት ነው። በሲኖዶስ ደረጃ ሁለትነት፣ በቤተክርስቲያን ሶስት አራት ጠባይ የግለሰብ ቤተክርስቲያን እስከ መባል፣ የነከሌ ቤተክርስቲያን እስከ መባል የደረሰበት፣ የሀገር ውስጥ ሲኖዶስ፣ የውጭ ሀገር ሲኖዶስ እስከ መባል፣ ገለልተኛ ደብር እስከ መባል፣ ያ ቅዱስ ጳውሎስ የምወደውን ትቼ የምጠላውን እሰራለሁ ይላልና ለሕሊናም ለመንፈሳዊ አገልግሎትም ለክህነትም የማይመች ማለት ነው። የቤተክርስቲያንን አንድነት አውቀን አምነን እያስተማርን እንዲህ አይነት ነገር ሲያጋጥም ከባድ ፈተና ነው እና እንግዲህ ያ ዘመን ያ ጊዜ ለሁሉም ሰው ከባድ ነበር፣ ለካህናትም ለምእመናንም እዛ እዚህ የሚል ልዩነት ስለነበር እንግዲህ ያ ያበቃው የዛሬ 2 ዓመት በፊት ነው። እርቅ ሰላም የመጣው ማለት ነው። የቤተክርስቲያን አንድነት የተመለሰው ሀገረ ስብከትም የተመደበውና ስም የተሰጠው እንግዲህ አጠቃላይ ከዚያ ከእርቁ በኋላ ነው። ከዚያ ወዲህ በሰሜን አሜሪካ ወደ 10 አህጉረ ስብከት እንዳለ ይታወቃል። ከዚያ ውስጥ አንዱ እኔ ያለሁበት የኦሃዮ ሀገረ ስብከት ነው። ይሄ ሀገረ ስብከት ብፁዕ አቡነ ሰላማ ይባላሉ ሊቀ ጳጳሳችን እና ያው ሌሎችም የስራ አስፈጻሚዎች አሉት። በዚህ ሀገረ ስብከት ስር 18 ያህል አብያተ ክርስቲያናት አሉ። ወደ 45 የሚሆኑ ካህናት። እንግዲህ አሁን እዚህ ሲሆን ለአንድ ትንሽ ደብር የገጠር ደብር ያህል ማለት ሊሆን ይችላል። እንዲያውም 45 ትንሽ ነው ለአንድ ገጠር እንኳን እዚህ። በዚህ ሀገር አሁን በሀገረ ስብከት ደረጃ ስናገረው 45 ምንድነው ለሚል ሰው ይህንን የምናወራው ከባህር ማዶ ላለችው ቤተክርስቲያን ነው። ውድ በሆነ ካህን ለማግኘት እጅግ ችግር በሆነበት ሀገር ነው እና አንዳንዱ ጋር ሁለት ሶስትም ያሉበት ደብር አለ። አሁን እጩ ዲያቆናት ወደፊት ለክህነት የሚደርሱ አሉን። ግን አሁን ባሉት 45 ዲያቆናት ከዛ በላይ እጅግ ብዙ ምእመናኑም በአንዳንዱ ደብር እጅግ ብዙ ምእመናን ያሉት አለ። በጥቂት ምእመናን የሚገለገል ይኖራል እና እንደ ሀገረ ስብከት በእኛ ሀገረ ስብከት በእውነት ፍጹም ጤናማ የሰላም አገልግሎት ይሰጣል። አሁን እንዳልኩት በሁሉም አቅጣጫ ያሉት አድባራት ካህናት ለቤተ ክርስቲያን በጣም ቀናኢ የሆኑ ስለሆነ በፍቅር በአንድነት ከሕዝባቸውም ጋር እርስ በርስም ከየአድባራቱ ጋር የመገናኘቱም ነገር አለ። ጥሩ የስራ አመራር ኮሚቴዎችም ስራ አስፈጻሚነት ሀገረ ስብከቱ የመደበው የመረጧቸው ስላሉ በዛ አመራርም እየተሰጠ እናገለግላለን ማለት ነው።
አሁን በዚህ በሀገረ ስብከቱ ጸሐፊነት ምን ያህል ጊዜ አገለገሉ?
እንግዲህ ያው ሀገረ ስብከቱ ስራ ሲጀምር almost 2 ዓመት ሊሆነን ነው ማለት ነው። ያን ጊዜ የመጀመሪያው ጸሐፊ ነኝና እንግዲህ 2 ዓመት ሊሞላን ነው ማለት ነው።
ይህን ያነሳሁበት ምክንያት ምንድን ነው? አሁን በዚህ በእርሶ ሀገረ ስብከት 18 አብያተ ክርስቲያናት አሉና እነዚህ 18 አብያተ ክርስቲያናት መቼ ነው የተመሰረቱት እና የእርሶስ ተሳትፎ ምን ይመስል ነበር በዚህ ላይ?
አብያተ ክርስቲያናቱ ሲመሰረቱ የኔ ተሳትፎ የለበትም። ሁሉም አስቀድመው የተመሰረቱ ናቸው። ሀገረ ስብከት ከተቋቋመ በኋላ የተመሰረተ አዲስ ቤተክርስቲያን የለም። አስቀድሞ የተመሰረቱና ቅድም ባልኩት አይነት ተዳደሩ የነበሩ፣ በሀገር ውስጥ በውጪ በገለልተኛነትም የሚኖሩ የነበሩ፣ እንዲያው ወደ መጨረሻ አካባቢም ያው በዚህ አይነት ልዩነት መኖር ስለሌለብን ወደ እናት ቤተክርስቲያን እንግባ በማለት እየገቡ ገና እርቁም ከመምጣቱ በፊት፣ ለምሳሌም እኔ ያለሁበት ቤተክርስቲያን ይሄ ገለልተኛ ሆነን የኖር ነው። በኋላ ግን ለመንፈሳዊ አገልግሎት የማይሆን፣ ቤተክርስቲያንንም የሚጎዳ፣ ሃይማኖታዊውንም ነገር ለማስፈጸም የማይመች፣ ከሊቀ ጳጳስ መመሪያ ውጭ ከሲኖዶስ ውጭ መኖር አግባብ አለመሆኑን ተረድተን አስተምረን ተመክረን ወስነን ወደ እናት ቤተክርስቲያን በገባን በአመቱ ነው እርቅ የመጣው። ስለዚህ ሁሉም አድባራት አስቀድሞ የተመሰረቱ ናቸው፣ ራሳቸውን የቻሉ ናቸው። ሁሉም የየራሳቸው ህንጻ ቤተክርስቲያንም አላቸው። አሁን በኪራይ የሚገለገል ቤተክርስቲያን የለንም ማለት ነው። በእውነቱ ይሄ በጣም ትልቅ ነገር ነው። ምንም እንኳን mortgage የሚከፍሉ አብያተ ክርስቲያናት ቢኖሩም በገዙት ቤተክርስቲያን፣ ግን ሁሉም በራሳቸው በራስ መገልገል ማለት አገልግሎቱን እንደ ቤተክርስቲያን ስርዓትና ሕግ ለማገልገል ይመቻል። ቅዳሴው በስርዓቱ፣ ማህሌቱ በስርዓቱ፣ ጸሎቱ ሁሉ። የኪራይ ሲሆን እንደሱ ላይሆን ይችላል። ፈጥናችሁ ውጡልን የሚሉ አሉ አከራዮች። ዕጣን አትጠኑብን፣ ከበሮ አትምቱብን የሚሉ ይኖራሉ። የሰው ቤት የሰው ነው። የራስ ሲሆን ግን የቃል ኪዳኑ ታቦት በመንበሩ ይኖራል። ንዋየ ቅድሳቱ በክብር ይቀመጣሉ። በየሰው ቤት መዘዋወሩ ይቀራል ማለት ነው። በኪራይ ሲሆን ይሄ ሁሉ ነገር በዛሬ ሰርተን ዛሬ አፍርሰን እንደማለት ነው። በመጋረጃ ጥለን መጋረጃ አንስተን ንዋየ ቅድሳት መልሰን አመላልሰን ሊሆን ይችላል። ኪራይ ሲሆን እንደ ልብ አይሆንም። የእኛ ቤተክርስቲያን ደግሞ እንዲህ አይነት ነገር አይደለም ስርዓቷ። በእውነት ለምን ሰው በቤተ መቅደሱ የሚያገኘው ብዙ በረከት አለ። ከእምነቱ፣ ከጸሎቱ፣ ከቅዱሳን ስዕላቱ የሚያገኘው ነገር አለው። በውስጧ የሚጽናናበት የሚማርበት ብዙ ነገር ነው ያለው የሚድንበት። እና በኪራይ ቤት ከሆነው ይልቅ የራስ ሲሆን ጥሩ ስለሆነ አሁን ሁሉም ትልልቅ ህንጻ ቤተክርስቲያን አላቸው አለን። እንግዲህ የኔ state ሚዙሪ ነው። ብዙ state ኦች ናቸው አሁን የምላቸው አድባራት ያሉት። ብዙ አብያተ ክርስቲያናት የሚገኙት በኦሃዮ ከተማና ኮሎምቦስ ማለት ነው፣ በቺካጎ ከተማ ነው።
ክቡራን ተመልካቾቻችን እንግዲህ ከመላከ ገነት ቀሲስ በለጠ ይረፉ ጋራ ያደረግነው ቆይታ በዚህ ላይ አላበቃም። ሳምንት ክፍል 2ን ይዘንላችሁ እንቀርባለን። እስከዚያው ሰላም እግዚአብሔር ከሁላችን ጋር ይሁን።
ዘበእንቲአሃ ለቤተ ክርስቲያን ተጸፋእከ በውስተ አውድ ከመ ትቀድሳ በደምከ።